የኢትዮጵያውያንን አንድነት የሸረሸረውን የትህነግ የሐሰት ትርክት ከመሰረቱ ለማስወገድ እየተሰራ መሆኑን የክልል ምክር ቤት አፈ ጉባኤዎች ገለጹ። የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ እንዳሉት በዜጎች ላይ የሚፈጸም ግድያ፣ ማፈናቀልና ንብረት ማውደም የትህነግ አመራሮች የሴራ ፖለቲካ ስልት መሆናቸውንና አሁንም የኦነግ ሸኔና በቤንሻንጉል ጉሙዝ ክልል የሚንቀሳቀሱ ታጣቂዎች በመኖራቸው እነዚህን ማጽዳት ያስፈልጋል።
ከዚህ በኋላ የምንሰራው ትህነግ ስለፈራረሰ ፍርስራሹንም የበለጠ እንዲጸዳ የማድረግ ስራ በመስራት መቀራረቡን ለየት ያድርገን የምንሰራው የትግራይ ህዝብ ከአማራ ህዝብ ጋር፣ የአማራ ህዝብ ከሌላው ህዝብ ጋር የመቀራረብ ስራ ከተሰራ ለየት ያለ approach እንጠቀማለን።
የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አቶ ታደለ ተረፈ በበኩላቸው ባለፉት 28 ዓመታት ሀገራዊ አንድነት እንዲቀጭጭና የብሔር ማንነት ጎልቶ እንዲወጣ በመሰራቱ በዜጎች ላይ ከፍተኛ ችግር መድረሱን በመጠቆም ችግሩን ለመፍታት ክልሉ የተለያዩ ስራዎችን እየሰራ መሆኑን ተናግረዋል።
የቀደመ አንድነት አብሮነት እንዴት እናጠናክር የሚለው ብዙ ስራ ተጀምሯል። በተለይ ከኦሮሚያ ክልል ጋር አጎራባች የሆኑ ወረዳዎች፣ ቀበሌዎች፣ ዞኖች አንድ ላይ የሚተሳሰሩበትን መንገድ እየሰራ ነው ያለ ነው። ከዛ ከኦሮሚያ በኩል የተወሰደው ተሞክሮ ወደ አማራ ክልል እና ቤኒሻንጉል የአማራ ተጎራባች በሆኑ አካባቢዎች ላይም ይሄ ስራ ተጀምሯል።
በአንድ አካባቢ ችግር ሲከሰት እሳት የማጥፋት ብቻ ሳይሆን ወደ ሌላ እንዳይዛመት ከመሰረቱ የመፍታት ተግባር እየተከናወነ ነው ያሉት ደግሞ የደቡብ ክልል ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ቀለመወርቅ ለገሰ ናቸው።
ሁሉም ጋር የተሰባጠረ ህዝብ ነው ያለው። ስለዚህ ከዚህ አኳያ ይሄ አጀንዳ ማይመለከተው እንደሌለ፣ ዛሬ አንዱ ጋር ያየነው ነገ እኛ ጋር እንዲደርስ ሳይሆን እዛው እሳት የማጥፋትን ብቻ ሳይሆን ከመሰረቱ ችግሮችን የመፍታት ስራ ላይ ምክር ቤቱ በደንብ እየሰራ ነው ያለው። ስለዚህ ተሻግረናል እያልኩ አይደለሁም። በደንብ መስራት የሚፈልጉ ነገሮችም አሉ።
አፈ ጉባኤዎቹ ኢትዮጵያውያን ለሀገራዊ አንድነትና ሰላም ቅድሚያ በመስጠት ብሔራዊ አንድነት ለመፍጠር የበኩላቸው እንዲወጡ ጥሪ አቅርበዋል።